ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ሐምሌ 23 ቀን 2016 ዓ.ም ዕለተ ማክሰኞ ላይ ተገናኘን። አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ለማነሳሳት ነው የተገናኘነው። በዛሬ ፕሮግራማችን ሰፊ ጉዳዮችን እናነሳለን። በተለይ ይሄኛው ሁለተኛው ቻናላችን ነው፣ የትንታኔና ዶክመንተሪ ፕሮግራሞችን የምናቀርብበት ቻናላችን ነውና ለዚህ ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ዛሬ ሁለት የትንታኔ ርዕሰ ጉዳዮችን እናነሳለን። የቼልሲ የዝውውር ጉዳዮችንና የማንቸስተር ዩናይትድ የዝውውር ጉዳዮችን ነው የምንመለከተው። ማንቸስተር ዩናይትዶች አሁንም በዝውውር መስኮቱ ላይ የግድ መሳተፍ ያለባቸው ሰዓት ላይ እየተገኙ ይመስላሉ። ምክንያቱም ባለፈው የወዳጅነት ጨዋታ አድርገው ነበር ከአርሰናል ጋርና በዛ ጨዋታ ላይ ሌኒ ዮሮ ጉዳት ገጥሞታል። ስለዚህም በተከላካይ መስመር ላይ አንድ ተጫዋች ለማስፈረም ወይም ደግሞ ከዛም ደግሞ ገፋ ካለ ሌሎች ተጫዋቾችንም ለመጨመር አሁንም ፍላጎቶች እንዳሉ ይታወቃል። ስለዚህ ማንቸስተር ዩናይትድ ያንን ቦታ መተካት ያለበት ይመስላል። ከዛ በተጨማሪ ግን ራሳቸውንም ለማጠናከር ተከላካዮችን ለማምጣት ፍላጎቱ ነበራቸው። ጉዳቱ አሁን ላይ በ pre-season መምጣቱ፣ የዝውውር መስኮቱ ሳይዘጋ በፊት መምጣቱ ጠቃሚም ጎጂም ነው የሚሉ ዘገባዎች እየወጡ ይገኛሉ። ጠቃሚ የሆነበት ምክንያት የዝውውር መስኮቱ አልተዘጋም፣ ሌሎች ተከላካዮችን ተመልክተው ማምጣት የሚችሉበት እድሉ ባለበት ሰዓት ላይ ነው ይህንን ጉዳት የሰሙት። ስለዚህ በዛ መልኩ ጠቃሚነቱን መረዳት ይቻላል። በአንጻሩ ደግሞ የሌኒ ዩሮ ደግሞ መጉዳት ደግሞ በመጥፎ ጎኑ የሚነሳ ነው። ከተጫዋቹ ጉዳት ጋር በተያያዘ በኋላ ላይ በስፋት የምንነግራችሁ ነገሮች አሉ። ነገር ግን ማንቸስተር ዩናይትድ አሁን የግድ የተከላካይ ስፍራ ተጫዋችን ለማምጣት የሚገደድበት ሰዓት እንደሆነ ዘገባዎች ያሳያሉ። ከሶስት የተከላካይ ስፍራ ተጫዋቾች ጋርም ስማቸው እየተነሳ ነው የሚገኘው። በኋላ ላይ በስፋት እናነሳዋለን። በአማካይ ስፍራ ላይም የማኑኤል ኡጋርቴ፣ የአድሪያን ራቢዮ ጉዳይ እስካሁን እልባት ያላገኘ ጉዳይ ነው። ማርቲን ዙቢሜንዲም በዚህ ዝርዝር ውስጥ ከማንቸስተር ዩናይትድ ጋር ስሙ እየተነሳ የሚገኝ ተጫዋች ነውና የእነዚህንም ጉዳዮች እንዳስሳለን። ከማንቸስተር ዩናይትድስ ማን ማን ሊወጡ ይችላሉ የሚሉ ጉዳዮችም እየተነሱ ይገኛሉ። እነሱን እናነሳለን። ቸልሲ ቤት የምናመራና ቸልሲዎች በንቃት እየተሳተፉ ከሚገኙ ክለቦች መካከል ዋነኞቹ ናቸው ብለን ማንሳት እንችላለን። አሁን ላይ በአብዛኛው ታዳጊ ተጫዋቾች ላይ ትኩረት አድርገዋል። እነ ማርክ ጉዩን ከባርሴሎና ማምጣት ችለዋል። እንዲሁ እነ ሬናቶ ቪዬጋን ከባትሴል ማምጣት የቻሉ ተጫዋች ነው። የአስተን ቪላ የሁለተኛው ቡድን ተጫዋችም ማምጣታቸውን እናስታውሳለን። ታዳጊ የሚባሉ ተጫዋቾችን እንዳመጡት ሁሉ ከዛ በተጨማሪ ግን ጥሩ አገልግሎትን መስጠት የሚችሉ፣ አሁንም ቢሆን ለቼልሲ ቋሚ ሆነው ተሰልፈው መጫወት የሚችሉ አይነት ተጫዋቾችን አምጥተዋል። እነ ቶሲን አዳራባዮን በተከላካይ ስፍራ ላይ አካተዋል። ከዛ በተጨማሪ ደግሞ ኬርናን ዴውስቤሪ ሆልንም ከላይስተር ሲቲ ነው ያስፈረሙት። እነዚህን ተጫዋቾች ያስፈርመዋል። ሌሎች ቦታዎች ላይ ማጠናከሪያዎችን እያደረጉ ነው። ግብ ጠባቂ ለማምጣት እጅጉን ተቃርበዋል። ሌላ ታዳጊ ተጫዋችም ዛሬ የሕክምና ምርመራውን እንደሚያደርግ እየተሰማ ይገኛል። እስከ 2031 ዓመተ ምህረት ድረስም ኮንትራት በቼልሲ ቤት ይፈርማል እየተባለ የሚገኝ ተጫዋች ነው። ስለዚህ ተጫዋች የምንነግራችኋለን። ሌላኛው የአጥቂ ፍላጎታቸው አሁንም እንዳለ ነው። ቼልሲዎች የቪክተር ኦስሜንን ጉዳይ እየተመለከቱት እንዳለ ዘገባዎች እየወጡ ነው ሰሞኑን። እነሱንም ጉዳዮች ጠቅለል አድርገን ወደ እናንተ የምናደርስ ነው የሚሆነው። ሌላኛው ግን ከቼልሲ ጋር የሚነሳው ጉዳይ የኤንዞ ፈርናንዴስ ጉዳይ ነው። ይህ ተጫዋች በቡድን ውስጥ ሲመለስ ምን አይነት ነገሮች ይገጥማሉ? በርካቶቹ የሚጠብቁት ነገር እንደሆነ የሚታወቅ ነው። ምክንያቱም ከአርጀንቲና ብሔራዊ ቡድን ካምፕ ጋር በነበረበት ጊዜ ያሰሙት ነገር በርካቶችን አላስደሰተም እና ተጫዋቹ በእርግጥ በይፋ ይቅርታ ጠይቋል። ነገር ግን ስድስት ፈረንሳዊያን ተጫዋቾች ያሉ በቼልሲ ቡድን ውስጥና የእነዚህ ተጫዋቾች እስካሁን ምላሽ አልሰጡም የእሱን ይቅርታ በተመለከተ፣ ነገር ግን የራሶቻቸውን ሀሳብ ሲያጋሩ እንደነበር እናስታውሳለን። አዳዲስ ጉዳዮችን እናነሳለን። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ዕለተ ማክሰኞ ሐምሌ 23 ቀን 2016 ዓ.ም ተገናኝተናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራሁ ወደ እናንተ የማደርስ ይሆናል። አብራችሁኝ እንድትቆዩም በአክብሮት ነው የምጋብዘው። ተመልሰናል ውድ ቤተሰቦቻችን፣ የቼልሲን ጉዳዮች በማስቀደም ነው የምንጀምረው። ቼልሲዎች እንደተለመደው ዝውውሮችን እያደረጉ ነው የሚገኙት። በዚህ የዝውውር መስኮት በርከት ያሉ ዝውውሮችን መፈጸማቸውን እናስታውሳለን። በዚህ የዝውውር መስኮት የተለያዩ ተጫዋቾችን አምጥተዋል። ኤንዞ ማሬስካም ቢሆኑ አሰልጣኙ አዲስ አሰልጣኝ እንደሆኑ ይታወቃል። ማውሪዚዮ ፖቼቲኖ ነበሩ አምናም ይህንን ቡድን ይዘውት እንደነበር የምናስታውሰው። ስለዚህም በዘንድሮ የዝውውር መስኮት እሳቸውን ካስፈረሙ በኋላ የተለያዩ ተጫዋቾችንም ለማዘዋወር እንቅስቃሴዎችን እያደረጉ እንዳሉ ነው የሚታወቀው። የተለያዩ ተጫዋቾችን ማምጣት ችለዋል። ለምሳሌ ያክል እነ ማርክ ጉዩን ከባርሴሎና፣ በጣም ታዳጊ የአጥቂ መስመር ተጫዋች እንደሆነ ይታወቃል። ማርክ ጉዩ እሱን ለማምጣት ሙከራዎችን እያደረጉ እንደነበረና እንደተሳካላቸው እናስታውሳለን። በወዳጅነት ጨዋታዎች ላይም የዚህ ተጫዋች እንቅስቃሴ እጅግ አስገራሚ እንደነበረና ኤንዞ ማሬስካ በቡድናቸው እንዲቆይ በውሰት እንዳይሰጥ ፍላጎት እንዳላቸው ነው የተገለጸው። የዚህን ተጫዋች እንቅስቃሴ ከተመለከቱ በኋላ ሌሎች ጥሩ ተጫዋቾችንም አምጥተዋል። ቶሲ አዳራባዮ በዚህ ቡድን ውስጥ ትልቅ ለውጥን ማምጣት የሚችል አይነት ተጫዋች እንደሆነ በ pre-season እያደረጉ በሚገኙት ጨዋታዎች በ training ኣቸውም ላይ እየተነገረ ይገኛል። ከ staff ኡ በጣም ትልቅ አክብሮትና ትልቅ አድናቆት እያገኘ የሚገኝ ተጫዋች ነው ቶሲን አዳራባዮ። ኬርናን ዴውስቤሪ ሆል እስካሁን ድረስ ለቡድኑ ጨዋታውን ማድረግ ባይችል እንኳን በጣም ጥሩ ተጫዋች እንደሆነ ግን አምና በሌስተር ሲቲ ተመልክተነዋል። ሌስተር ሲቲ አምና በኤንዞ ማሬስካ ነበር የሚሰለጥነውና ሁለቱም ሰዎች አሁን ላይ ቼልሲ ቤት ይገኛሉ። ስለዚህ ወሳኙ ተጫዋቻቸው ሊሆን እንደሚችልም ይታመናል ኬርናን ዴውስቤሪ ሆል። ስለዚህ እነዚህ ተጫዋቾች ጥሩ ጥሩ ነገሮችን ሊያደርጉላቸው እንደሚችሉ ይታሰባል። እነ ሬናቶ ቬጋ በእርግጥ በውሰት ሊሰጡ የሚችሉበት ሰፊ እድል እንዳላቸው እየተነሳ ነው የሚገኘው። ትናንትና ደግሞ አንድ ተጫዋች ማስፈረማቸውን አረጋግጠዋል። እስከ 2031 በሚቆይ ኮንትራት ነው ይህንን ታዳጊ ተጫዋች ያስፈረሙት። ተጫዋቹ አሮን አንሴሜሎን ይባላል። ይህ ተጫዋች ትናንትና የሕክምና ምርመራውን አድርጓል። እስከ 2031 የሚያቆየውንም ኮንትራት ፈርሟል የሚሉ መረጃዎች ወጥተዋል። አሁን ለቦካ ጁኒየርስ ነው በውሰት የሚሰጠው እስከ ቀጣይ ጥር ድረስ። ስለዚህም በዛ ያገለግላል በቦካ ጁኒየርስ። ከዛ በኋላ ግን ወደ ቼልሲ የሚመለስበት እድሉ እንዳለው ነው የተነገረው። በጣም ደስተኛ ነኝ። ሁሉም ነገር በፍጥነት ነው የሆነልኝ። የልጅነቴ ጀምሮ ይህ ነገር የምመኘው እንደነበር ለመግለጽ እፈልጋለሁ። በጥሩ ሁኔታ ነገሮች ሄደውልኛል እና በሚቀጥሉት ዓመታት በቼልሲ ቤት ጥሩ ነገሮችን እንደማሳይም ተስፋ አደርጋለሁ። እያንዳንዱ እግር ኳስ ተጫዋች ይህንን እድል ማግኘት ይመኛል። እኔ ግን በጣም እድለኛ ነኝ ሲል ነው አሮን አንሴሜሎን የተናገረውና ቼልሲን የተቀላቀለ ሌላኛው ተጫዋች መሆኑን አረጋግጧል። ቼልሲዎች አሁን ግን በይበልጥ በጣም ትልቅ ትኩረት አድርገው እየተንቀሳቀሱ የሚገኙት በአጥቂ ስፍራ ላይ እንደሆነ ግልጽ ነው። በአጥቂ ስፍራ ላይ ተጫዋች ማምጣት ይፈልጋሉ። አምና ይህንን ቦታ የሸፈነላቸው ኒኮላ ጃክሰን ነው። ክሪስቶፈር ንኩንኩ አብዛኞቹን ጨዋታዎች አምና በጉዳት ምክንያት አልነበረም እና ይህንን ቦታ አሁን ላይ ሌሎች ተጫዋቾችም እንዲኖሩበት ፍላጎቱ አላቸው ቼልሲዎች። ስለዚህ ለዚህ ቦታ ላይ ተጫዋቾችን ለማምጣት የተለያዩ እንቅስቃሴዎችን ሲያደርጉ እንደነበር እናስታውሳለን። አሁን ላይ ሙሉ ለሙሉ ትኩረታቸውን ያደረጉት ቪክተር ኦስሜን ላይ እንደሆነ ነው ዘገባዎች የሚያሳዩት። የ25 ዓመት ተጫዋች ነው። ይህ ተጫዋች በናፖሊ ጥሩ ጊዜያቶችን ያሳለፈ ተጫዋች ነው። ነገር ግን የዚህ ተጫዋች ዋጋ በርካታ ክለቦች እየፈለጉት እንዲሸሹ ያደረገ ገንዘብን ነው እዚህ ተጫዋች ላይ የተለጠፈው። ናፖሊ ያንን ገንዘብ ነበር የለጠፈውና በጣም ብዙ ክለቦች ተጫዋቹን ማምጣት እየፈለጉ እንኳን እየሸሹ ያሉበት ጉዳይ እንዳለ እናውቃለን። ተጫዋቹ ኮንትራቱ እስከ 2026 ድረስ ነው በናፖሊ ቤት የሚያቆየው። በተለይም ደግሞ አምና የስኩዴቶን ዋንጫ ሲያሸንፉ ከ33 ዓመታት በኋላ በጣም ወሳኙ የነበረው ተጫዋች ቪክተር ኦስሜን ነው። የውድድሩ ከፍተኛ ግብ አስቆጣሪ እንደነበር እናስታውሳለን። ከክቪቻ ክቫራትስኬሊያ ጋር የፈጠሩት ጥምረትም በርካቶች የሚያወድሱት እንደነበር እናስታውሳለን። ነገር ግን ያንን ነገር ደግሞ ዘንድሮ መድገም ያልቻለበት የውድድር ዓመት ነበር ያሳለፈው። በጣም ብዙ መጥፎ ነገሮች ገጥሞታል። በእርግጥ ዘንድሮ የአፍሪካ ዋንጫ በርከት ያሉ ጊዜያቶችን ከክለቡ ተለይቶ እንዲያሳልፍ አድርጎታል። ያም በጣሊያን ሴሪኤ ግቦችን በብዛት እንዳያስቆጥር ያደረገው ነገር ነው። ከዛ በተጨማሪ ደግሞ ከቡድኑ ጋር የገባበትም ሰጣ ገባ እንደነበር እናስታውሳለን። ፔናልቲ ከሳተ በኋላ የቲክቶክ አካውንታቸው ላይ የፖሰቱት ነገር ቪክተር ኦሲሜንን እንዲወጣ ወይም ደግሞ እንዲቆርጥ ያደረገው ነገር እንደሆነ ይታመናል። እሱንም ደግሞ እንደ ምክንያትነት መውሰድ እንችላለን። ዘንድሮ 25 የሴሪ ጨዋታዎችን ብቻ ነው ማድረግ የቻለው። ከ38 ጨዋታዎች 25ቱን ብቻ ነው ጨዋታዎች ያደረገው። 13 ጨዋታዎች ያክል ላይ ቡድኑን ማገልገል አልቻለም። ከ25ቱ ጨዋታዎች ግን 15 ግቦችን አስቆጥሮ 3 አሲስቶችን ማድረግ ችሏል። በአጠቃላይ ለናፖሊ በዚህ ውድድር ዓመት 17 ግቦችን አስቆጥሮ አራት አሲስቶችን ነው ማድረግ የቻለውና አምና በተለይ ካየነው የውድድር ዓመት ማለትም 2022/23 የውድድር ዓመት ላይ ካሳየን ምርጥ ብቃቱ አንጻር ዘንድሮ በመጠኑ ቀዝቀዝ ብሎ የተመለከትንበት የውድድር ዓመት ነበር። ነገር ግን ትልቅ ቁጥር ነው፣ 17 ግቦችን ማስቆጠር ችሏል በሴሪኤ እና በቻምፒየንስ ሊግ ባደረጋቸው ውድድሮች ላይ። ነገር ግን የካቻምናውን ቪክተር ኦሲሜንን ለተመለከተ ግን 32 የሴሪኤ ጨዋታዎችን አድርጎ 26 ግቦችን ነበር ያስቆጠረው። አምስት አሲስቶችን ማድረግ ችሎ ነበር። በ32 ጨዋታዎች 31 የግብ ተሳትፎችን አድርጎ ነበር ሴሪኤ 2022/23 የውድድር ዓመት ላይ እንዲሁ ደግሞ በቻምፒየንስ ሊግም ስድስት ጨዋታዎችን አድርጎ አምስት ግቦችን አስቆጥሮ ነበር በዛ ውድድር ላይና በአጠቃላይ በውድድር ዓመቱ በ2022/23 የውድድር ዓመት በ38 ጨዋታዎች 31 ግቦችን አስቆጥሮላቸው ነበር። አምስት አሲስቶችንም ደግሞ ማድረግ ችሎ ነበርና በአጠቃላይ በ38 የአመቱ ጨዋታዎች 36 የግብ ተሳትፎችን ማድረግ እጅግ አስደናቂ ቁጥር እንደሆነ መመልከት ይቻላል። እና ከነዛ ጨዋታዎች ወይም ደግሞ ከዛ አመት ጀምሮ ነው በርካታ ክለቦች ፍላጎት ሲያሳዩ እንደነበር የምናስታውሰው። በአጠቃላይ ለናፖሊ ባደረጋቸው ሁሉም ጨዋታዎች 133 ጊዜ ነው ለኔፕልሱ ክለብ ተሰልፎ መጫወት የቻለው። 76 ጊዜ ኳስና መረብን አገናኝቷል። 18 ደግሞ አሲስቶችን ማድረግ ችሏል። ከዛ በፊት የነበረው በፈረንሳዩ ሊል ክለብ ነበር። በዛም ደግሞ 38 ጨዋታዎችን አድርጎ 18 ግቦችን አስቆጥሮ 6 አሲስቶችን ማድረግ ችሎ ነበርና ጥሩ የውድድር ዓመታትን ባለፉት ዓመታት አሳልፏል። ስለዚህም ምክንያት ነው በርከት ያሉ ክለቦች እነ ፓሪስ ሳን ዠርማን፣ አርሰናል፣ ቸልሲ ይህንን ተጫዋች ለማዘዋወር ፍላጎት እንዳላቸው ሲገለጽ የነበረው። ነገር ግን አርሰናሎች ከዚህ ተጫዋች አሁን ላይ የማዘዋወር እድላቸው ጠባብ እንደሆነ ይነገራል። ምክንያቱ ደግሞ ተጫዋቹ ላይ የተለጠፈው እጅግ ውድ ዋጋ እንደሆነ ይታመናል። ሌላኛው ፓሪስ ሳን ዠርመን ከተጫዋቹ ጋር በጥቅማ ጥቅም ዙሪያ ከስምምነት ደርሰዋል። ነገር ግን አሁን ላይ ያንን ነገር እንዳያደርጉ ደግሞ ናፖሊ እንቅፋት የሆነባቸው ይመስላል። ከባድ ገንዘብ ማቅረቡን ተከትሎ አሁን ላይ ሊውጡ ወይም ሊተውት የሚችልበት እድል ሰፊ እንደሆነ ነው የሚታሰበው። ሌላኛው ቸልሲ ነው ይህንን ተጫዋች ማስፈረም የሚፈልገው ቡድን። ቸልሲ ደግሞ ይህንን ተጫዋች ለማዘዋወር እንቅስቃሴዎችን እያደረገ ነው የሚገኘው። እንደውም የሆኑ ሰሞኖች ላይ ቸልሲም ከዚህ ዝውውር ራሱን ማግለሉን የሚያሳዩ መረጃዎች ሲወጡ እንደነበር እናስታውሳለን። ነገር ግን አሁን ላይ አንድ ጥሩ እድል መጥቶላቸዋል። ይህም የሚሆነው የናፖሊዎቹ አሰልጣኝ የሆነው አዲሱ አሰልጣኝ አንቶኒዮ ኮንቴ የሮሜሎ ሉካኩ አድናቂ እንደሆኑ ይነገራል። ሮሜሎ ሉካኩ ደግሞ የቼልሲ ንብረት የሆነ ተጫዋች ነው። ነገር ግን ቼልሲዎች ይህንን ተጫዋች ማቆየት አይፈልጉም እና መሸጥ ይፈልጋሉ። ስለዚህ ናፖሊዎች ይህንን እድል ሊጠቀሙ የሚችሉበት እድሉ አላቸው። ሮሜሎ ሉካኩን ለማስፈረም ደግሞ ቼልሲዎች የቪክተር ኦሲሜንን ዝውውር በዚህ ዝውውር በሮሜሎ ሉካኩ ዝውውር ውስጥ እንዲያካትቱት ይፈልጋሉ። ሮሜሎ ሉካኩንና ገንዘብን ጨምረው ቪክተር ኦሲሜንን የማምጣት እቅዱ እንዳላቸው ነው እየተገለጸ የሚገኘውና ስለዚህ በዛ መልኩ አሁን ተጫዋቹን የሚያገኙበት እድልን እንዳገኙ ይታመናል። ናፖሊዎች ሮሜሎ ሉካኩን ለማስፈረም ስለሚፈልጉም የቪክተር ኦስሜንን ሁኔታ ደግሞ በፍጥነት ማጠናቀቅ ነው የሚፈልጉት። ናፖሊዎች ቪክተር ኦስሜንን የሉካኩ ዝውውር አካል አድርገውም ከቼልሲ ጋር ለመነጋገርም ፈቃደኞች እንደሆኑ ነው ፋብሪዚዮ ሮማኖ እየነገረን የሚገኘው። ስለዚህ ቼልሲዎች አሁን ላይ ኦስሜንን ሊያመጡ የሚችሉበት እድሉ በጣም በስፋት እንዳላቸው ነው የሚነሳው። ቼልሲዎች ለተጫዋቾች ትልቅ ደሞዝ መክፈል እንደማይፈልጉም ይታመናል። ቪክተር ኦስሜን ግን በናፖሊ በጣም ትልቅ ደሞዝ እንዳለው ነው የሚነገረው። ምናልባት ያ ነገር እንደ እንቅፋትነት ካልገጠማቸው በስተቀር አሁን ላይ ይህንን ተጫዋች የማምጣት እድሉ አላቸው። ሉካኩን ለማስፈረም ደግሞ ናፖሊዎች የኦስሜን ፍላጎት ወደ ቼልሲ እንዲሆንም እየገፋፉት እንደሚገኙና የዝውውሩ ዋና አካል አድርገውም ለማምጣት ሙከራዎችን እያደረጉ እንደሆነ ነው የሚገለጸው። ከዚህ በፊት ሮሜሎ ሉካኩ ቼልሲ የመጫወት ትልቅ ፍላጎት እንዳለው ይገለጽ ነበር። ምክንያቱም idol ኡ ብሎ የሚያስበው ተጫዋች ዲዴ ድሮግባ ነውና ዲዴ ድሮግባ ደግሞ የቼልሲ ተጫዋች ነበር። ወኪሉ ጆን ኦቢ ሚኬል ነው። ጆን ኦቢ ሚኬልም እንዲሁ የቼልሲ ተጫዋች ነበርና ጆን ኦቢ ሚኬል ጭምር ተጫዋቹ ወደ ቼልሲ እንዲያመራ ነበር ፍላጎት የነበረው። ስለዚህ ያንን ነገር ለማሳካት እንቅስቃሴዎችን እያደረገ እንደሚገኝና ቼልሲዎች ይህንን ተጫዋች የማስፈረም እድሉ እንዲኖራቸው ሊያደርግ እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ስለዚህ ቼልሲዎች አሁን ላይ በአጥቂ መስመር ላይ አንድ ተጫዋችን ለማምጣት ሙከራ ያደርጋሉ። ያ ተጫዋች ሊሆን የሚችለው ደግሞ ቪክተር ኦስሜን እንደሆነ ዘገባዎች እያሳዩ ይገኛሉ። ሌላኛው ከቼልሲ ጋር የምናነሳው ጉዳይ ደግሞ ተጫዋች ሊለቁ እንደሚችሉ ይታመናል። ትሬቨር ቻሎባ፣ ኮነር ጋላገር፣ ሌሎችም በርከት ያሉ ተጫዋቾች ቡድኑን ለቀው ሊወጡ የሚችሉበት እድል እነ ሴሳሬ ካይሴዶ ጣሊያናዊው ተጫዋች፣ በጣም ብዙ ተጫዋቾች ይህንን ቡድን ለቀው እንደሚወጡ ነው እየታመነ የሚገኘው። በተለይ ኮነር ጋላገር ወደ አትሌቲኮ ማድሪድ ለማምራት ከጫፍ መድረሱን የሚያሳዩ ዘገባዎች እየተመለከትን እንገኛለን። በ pre-season እንኳን በእረፍት ምክንያት ከቡድኑ ጋር አልተካተተም። በቀጣይ ውድድር ዓመትም በቼልሲ ቤት የመቆየቱ ነገር በጣም ጥያቄ ምልክት ውስጥ ከገቡ ተጫዋቾች አንደኛው ነው ኮነር ጋላገር። በአማካይ ስፍራ ላይ አሁን ላይ ጥሩ ጥሩ ምርጫዎች አሏቸው ቼልሲዎች። ለምሳሌ ያክል ያመጡት ኬርናን ዴውስቤሪ ሆልን በዛ ቦታ ላይ መጠቀም ይችላሉ። እነ ኤንዞ ፈርናንዴስ እንዲሁ ደግሞ እነ ሞይሴስ ካይሴዶ እና ሌሎችም ተጫዋቾች በዚህ ቦታ ላይ መኖራቸውን ተከትሎ የኮነር ጋላገር ይህንን ክለብ ለቆ የመውጣት እድሉ በጣሙን እየሰፋ የመጣ ይመስላል። በቀጣዮቹ ቀናቶች የዚህን ተጫዋች ጉዳይ እልባት የሚያገኝ ይሆናል ተብሎ ነው የሚጠበቀው። ከቸልሲ ጋር የተያዙ መረጃዎች ግን እነዚህ ናቸው። በመጨረሻም ልናነሳ የምንችለው የቸልሲን ጉዳይ የኤንዞ ፈርናንዴዝን ጉዳይ ነው። ቅድም እንዳልኩት ይቅርታ ጠይቋል የቡድን አባላቱን። ነገር ግን ስድስቱ ፈረንሳዊያን የቡድን አጋሮቹ የ23 ዓመቱ ተጫዋች የሰጠውን ነገር የተቀበሉት አይመስልም። ወይም ደግሞ እስካሁን ድረስ ምንም አይነት ነገር እሱ ከተናገረው ጋር አያይዘው ያነሱት ነገር የለም። ያኔ አርጀንቲና squad ያንን ነገር ካደረጉ በኋላ ግን በኢንስታግራም አካውንታቸው እንዲሁ ደግሞ በሌሎች social media platform ኦች ወጥተው ሀሳቦቻቸውን ሲያንሸራሸሩ እንደነበር እናስታውሳለን። አክስል ዲሳሲ እና ዌስሊ ፎፋና የተለያዩ ተጫዋቾች ሀሳቦቻቸውን ሲሰጡ ነበር። አሁን ላይ ግን ከይቅርታ በኋላ ምንም አይነት ሀሳብ እያነሱ እንደማይገኝ ነው ዘገባዎች እያሳዩ የሚገኙት። በቀጣዮቹ ጥቂት ቀናት ግን ከተጫዋቹ ጋር ያላቸው ነገር በደንብ በግልጽ የሚታይበት ጊዜ ይመጣል ተብሎ ነው የሚታሰበው። ከቸልሲ ጋር የተያዙ ጉዳዮችን እነዚህን ነው ለማንሳት የወደድነው። የማንቸስተርን ጉዳዮች ደግሞ እናንሳ። ማንቸስተር ዩናይትዶች ባለፈው ሳምንት ወይም በዚህ ሳምንት አጋማሽ አካባቢ የወዳጅነት ጨዋታ አድርገው ነበር። ከአርሰናል ጋር የተደረገ ጨዋታ ነው ከ3-4 ቀናት በፊት። በዛ ጨዋታ ላይ ተጫዋቾች ጉዳት ገጥሟቸው ሲወጡ ተመልክተናል። ለምሳሌ ሌኒ ዩሮ ጉዳት ገጥሞት ሲወጣ ተመልክተናል። ራስመስ ሆይለንድም ጉዳት ገጥሞት እንደነበር እናስታውሳለን። ነገር ግን የራስመስ ሆይለንድ ጉዳት ያን ያክል እንዳልሆነና ወደ ልምምድ መመለሱም የሚያሳዩ መረጃዎችን ተመልክተናል። ስለዚህ እሱ ወደ ብቁነቱ ተመልሷል። የሌኒ ዩሮ ጉዳይ ግን የተጠበቀውን ያክል እንዳልሆነና መጠነኛ ትንሽ ከበድ ያለ ጉዳት ሊገጥመው እንደሚችል የሚያሳዩ ዘገባዎች እየወጡ ነው የሚገኙትና በዚህ ምክንያት ማንቸስተር ዩናይትድ አሁን ላይ ግዴታ ዝውውር ማድረግ እንደሚጠበቅበት ነው እየተነገረ የሚገኘው። በእርግጥ ከሌኒ ዩሮ ጉዳት ደረሰበትም አልደረሰበትም በፊት ተጫዋቾችን ለማዘዋወር ፍላጎት ነበራቸው። ማቲያስ ደሊትን፣ ጀራርድ ብሬዝቫይትን የማስፈረም በዛ ቦታ ላይ ፍላጎቱ እንደነበራቸው እናስታውሳለን። አሁን ግን የግዴታ ያንን ዝውውር ማድረግ እንዳለባቸው የሚታመንበት ሰዓት ላይ ደርሷል። ለምሳሌ ያክል የማቲያስ ደሊት ጉዳይ ከባየር ሙኒክ ጋር ከስምምነት መድረስ አልቻሉም ነበር በክፍያ ጉዳዮች ምክንያት። አሁን ላይ ግን ያንን ነገር የግድ አጥብበው ተጫዋቹን ማምጣት ያለባቸው ሰዓት ያለ ይመስላል። ምክንያቱም የሌኒ ዩሮ መጎዳት አሁንም ማንቸስተር ዩናይትድን በተከላካይ መስመሩ ላይ እንዲሳሳ ሊያደርገው እንደሚችል ስለሚታሰብ፣ ስለዚህ የማቲያስ ዲላይት ጉዳይን ለመጨረስ ፍላጎቱ አላቸው። አሁን ሁለት ባየር ሙኒክ ተጫዋቾችን ነው ለማምጣት ዩናይትዶች እየተንቀሳቀሱ የሚገኙት። በትክክል ሰምታችሁታል ብዬ አስባለሁ። ኑሳየር ማዝራዊ ሌላኛው አንደኛው የባየር ሙኒክ ተጫዋች ነው በማንቸስተር ዩናይትድ ራዳር ውስጥ የሚገኘው። ይህ ተጫዋች እነ ዲየጎ ዳሎና አሮን ዋን ቢሳካ በሚጫወቱበት የቀኝ የተከላካይ ክፍል ላይ የሚጫወት አይነት ተጫዋች ነው። እንደተለመደው ከዚህ በፊት ብዙ ዝውውሮችን ተመልክተናል። በቀድሞ በኤሪክ ቴንሃግ ስር የሰሩ ተጫዋቾች አሁንም ኑሳየር ማዝራዊም በአያክስ አምስተርዳም ከኤሪክ ቴንሃግ ጋር አንድ ላይ መስራቱ የሚነገር ተጫዋች ነው። ከዚህ በፊት እነ አንቶኒን ተመልክተናል፣ እነ ሊሳንድሮ ማርቲኔዝ እንዲሁ ደግሞ በአያክስ አምስተርዳም አይሁን እንጂ በዩትሬክት በነበረበት ጊዜ በፊዮረንቲና ደግሞ ሲጫወት የነበረው ሶፊያን አምራባትም ከዚህ በፊት ከኤሪክ ቴንሃግ ጋር መስራት የቻለ ተጫዋች እንደነበር እናስታውሳለን። ሌሎች ተጫዋቾችም አሉ። ማቲያስ ደሊትም ከነዛ መካከል አንደኛው ነው። እሱም የሚፈርም ከሆነ ናስር ማዝራዊም በአያክስ አምስተርዳም በኤሪክ ቴንሃግ ስር መስራት የቻለ ተጫዋች ነው። ስለዚህ ይህንን ተጫዋች ለማምጣት እንቅስቃሴዎችን እያደረጉ ይገኛሉ። የዚህ ተጫዋች መምጣት ለማንቸስተር ዩናይትድ የመከላከል ጥንካሬውን ከመስጠትም በተጨማሪ ለአንቶኒም የተሻለ ነገሮችን ሊፈጥሩ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። በአያክስ አምስተርዳም የሁለቱ ጥምረት ጥሩ እንደነበረ በርካቶች ያነሳሉና አሁን ኑሳየር ማዝራዊ ወደ ማንቸስተር ዩናይትድ የሚዘዋወር ከሆነ ቡድኑ እሱ ከሚጠቅመው በተጨማሪ ደግሞ የአንቶኒንም ብቃት ለማሻሻል ይጠቅማል ተብሎ ነው የሚታሰበው። ይህ ተጫዋች ዌስትሃም ዩናይትዶች ለማስፈረም ፍላጎቱ ነበራቸው። ነገር ግን ተጫዋቹ ውድቅ አድርጎታል። ወደ ማንቸስተር ዩናይትድ ብቻ ነው መዘዋወር ተጫዋቹ ፍላጎቱ እንደሆነ የሚነገረው። ነገር ግን አንድ ቅድመ ሁኔታን አስቀምጧል። ይህም ያስቀመጠው ቅድመ ሁኔታ ደግሞ በማንቸስተር ዩናይትድ በርከት ያሉ ጨዋታዎችን በቋሚነት መሰለፍ እንደሚፈልግ የሚያሳይ አይነት ነገርን ነው የተናገረው። ስለዚህ ነሰር ማዝራዊንም ለማስፈረም እንቅስቃሴዎችን እያደረጉ ነው። እንዲሁ ደግሞ ማቲያስ ደሊትንም ለማምጣት አሁን ላይ በትልቁ ይንቀሳቀሳሉ ተብሎ ነው የሚጠበቀው። ሌኒ ዩሮን ከሊል ካስፈረሙ በኋላ ቀያይ ሰይጣኖቹ አሁንም እየተገነባ ላለው ትልቅ empire ወይም ደግሞ ትልቅ ቡድን ተጨማሪ ጥራት ያላቸው ተጫዋቾችን ማምጣት ግዴታ እንደሚጠበቅባቸው ነው የሚነገረውና እንቅስቃሴዎችን አሁንም እያደረጉ እንደሆነ ይነገራል። በቅርብ ቀናት ውስጥ ከማቲያስ ደሊት ጋር ማንቸስተር ዩናይትድን ለመቀላቀል አሁንም እየጠበቀ መሆኑ ተረጋግጧል። ለወኪሉ ራፋኤላ ፒሜንታም ነግሯታል። ወደ ማንቸስተር ዩናይትድ ማምራት እንደሚፈልግና ከሌሎች ክለቦች ጋር ምንም አይነት ድርድሮችን እንዳታደርግ፣ ከማንቸስተር ዩናይትድ ጋር ብቻ ድርድሮች እንዲካሄዱ ተናግሯል ተብሏል። ተጫዋቹ ወደ ማንቸስተር ዩናይትድ ማምራትና በማንቸስተር ዩናይትድ መጫወትን ብቻ ፍላጎቱ እንዳደረገ ይሰማል። ስለዚህ ማንቸስተር ዩናይትዶች በግል ጉዳዮች ላይ አሁን ችግር ይሆንበታል ተብሎ አይጠበቅም። ምክንያቱም ተጫዋቹም already ልቡ ወደ ማንቸስተር ስለሸፈተ ማለት ነው። ከቡድኑ ጋር ብቻ ነው አሁን ላይ ድርድሮችን ማድረግ ይጠበቅበታል ተብሎ የሚታሰበው። ድርድሩን ደግሞ ለማድረግ እንቅስቃሴዎችን እያደረጉ እንደሆነና በገንዘብ ምክንያት ትንሽ gap እንዳለ በመካከላቸው ይነገራል። ስለዚህ ማቲያስ ደሊትን ለማዘዋወር እንቅስቃሴዎችን እያደረጉ ነው። ሌላኛው እየተመለከቱ የሚገኙ ተጫዋች ጃራድ ብሬዝቫይት እንደሆነ ይታወቃል። የዚህ ተጫዋች ወደዚህ ቡድን የመምጣት እድሉ ግን በጣም አነስተኛ ነው ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው። አስተን ቪላ ይህንን ተጫዋች፣ ይቅርታ፣ ኤቨርተን ይህንን ተጫዋች በምንም መልኩ መልቀቅ የሚፈልግበት ጊዜ ላይ ያለ አይመስልም። በእርግጥ ሌሎች የመሀል ተከላካዮችን እያመጣ ነው የሚገኘው። በቀጣዮቹ ጥቂት ዓመታት ይህንን ተጫዋች አሳልፎ የመስጠቱ ጉዳይ እርግጥም ይሆን ይመስላል። ነገር ግን አሁን ላይ ይህንን ተጫዋች አሳልፎ የመስጠት ምንም አይነት ፍላጎት እንደሌላቸው ነው እየተነሳ የሚገኘው። በዚህ ምክንያትም ተጫዋቹን የማምጣት እድላቸው ማንቸስተር ዩናይትዶች ጠባብ ነውና ሌላ ሶስተኛ ተጫዋች አሁን እየተመለከቱ ነው የሚገኙት። ይህም ተጫዋች ቀደም ከቸልሲ ጋር ስናነሳ የነበረው ትሬቨር ቻሎባህ ነው። ከቸልሲ የመልቀቅ እድሉ በጣም ሰፊ እንደሆነ ይነገራል እና ዩናይትዶች ደግሞ ይህንን ተጫዋች ማምጣት የሚችሉበትን ነገር እየተመለከቱ እንደሆነ ነው የተለያዩ ዘገባዎች እነ ጊቭ ሚ ስፖርት፣ እነ ስካይ ስፖርት፣ እነ ፋብሪዚዮ ሮማኖ ትናንትና ሲያወጡ የተመለከትነው። በይበልጥ ደግሞ ጊቭ ሚ ስፖርት ነው ይህንን መረጃ ያጋራው። ስለዚህ ትሬቨር ቻሎባህን ማንቸስተር ዩናይትዶች ለማምጣት እንቅስቃሴዎችን እያደረጉ ነው የሚገኙት። ቻሎባህ በዚህ ወር መጀመሪያ ላይ ለቅድመ ውድድር ዝግጅት ወደ አሜሪካ ከተጓዘው የቼልሲ ስብስብ ውስጥ የለም። በዝውውር ጉዳዮች ይመስላል ይህም ነገር የተደረገው፣ ምክንያቱም ከቡድኑ ጋር መቀላቀል አልተፈለገም። ይህንን ተጫዋች እንደሚለቅ እርግጠኛ ስለሆኑ ነው። ስለዚህም ዩናይትዶች ይህንን ተጫዋች ማግኘት የሚችሉ ከሆነ ትሬቨር ቻሎባህንም ለማምጣት እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል፣ በተከላካይ ስፍራ ላይ ያለባቸውን ክፍተት ለመምላት። ነገር ግን ቅድሚያ የሚሰጡት ተጫዋች እንዳልሆነ ግን በድጋሚ ለመናገር ይቻላል። ቅድሚያ የሚሰጧቸው ማቲያስ ደሊትን እና ጃረድ ብሬዝቫይትን ማስፈረም የሚችሉ ከሆነ ለእነዛ ዝውውሮች ቅድሚያ ይሰጣሉ ተብሎ ነው የሚጠበቀው። የተከላካይ መስመር ላይ እነዚህን ተጫዋቾች ለማምጣት ነው ሙከራዎችን እያደረጉ የሚገኙት። በርካቶች እንደሚጠይቁትም የግራ የተከላካይ ስፍራ ላይ ታይረል ማላሲያ እና ሉክ ሻው የሚሰለፉበት ቦታ ላይም ክፍተት እንዳለባቸው ያምናሉና በዛ ቦታ ላይም ተጫዋቾች እንዲመጡ እየጠየቁ ነው የሚገኙት። ያንንም ነገር ለማድረግ ማንቸስተር ዩናይትዶች ተጫዋቾችን እየመለመሉ ይገኛሉ። ሌላኛው በአማካይ ስፍራ ላይ ነው። በተደጋጋሚ ስማቸው ይነሳል። እስካሁን ግን አንድም ተጫዋች ማዛወር አልቻሉም። ማኑኤል ኡጋርቴ፣ አድሪያን ራቢዮ እንዲሁ ደግሞ ማርቲን ዙቢሜንዲ ከማንቸስተር ዩናይትድ ጋር ስማቸው የሚነሱ ናቸው። ነገር ግን እስካሁን ምንም የተፈጠረ ነገር እንደሌለ ነው የሚታመነው። እንደውም ለማኑኤል ኡጋርቴ ዝውውር የሆኑ ሰሞኖች ላይ ቅርብ እንደነበሩ እናስታውሳለን። ፓሪስ ሳን ዠርሜኖች አሁን ላይ የቤኔፊካውን ዣኦ ኔቬስ ለማስፈረም በጣም ቀርበዋልና ማኑኤል ኡጋርቴን የመልቀቅ እድላቸው ደግሞ ሰፋ ያለ ይሆናል ተብሎ ይጠበቃልና ፓሪስ ሳን ዠርሜን ለማኑኤል ኡጋርቴ ዝውውር ደግሞ ዋጋ ለጥፎበታል እንደ ኮት ኦፍሳይድ መረጃ ከሆነ ማለት ነው። ስለዚህ ፓሪስ ሳን ዠርሜን የዩናይትድ ኢላማ የሆነውን ተጫዋች ማኑኤል ኡጋርቴን ማስፈረም የሚፈልግ ክለብ ካለ የ59 ሚሊዮን ዩሮ ዋጋ ስላስቀመጠበት ያንን ክለብ መክፈል እንደሚጠበቅበት ነው የሚታወቀው። ዩናይትዶች ደግሞ ይህንን ተጫዋች ለማስፈረም፣ ዩራጓዊውን international ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። ነገር ግን የማይሳካላቸው ከሆነ ሌሎች ተጫዋቾችን ለመመልከትም ሊደራደሩ ወይም ደግሞ ሊመለከቱ የሚችሉበት እድል አላቸው። ከነዚህ መካከል የሪያል ሶሴዳዱ ማርቲን ዙቢሜንዲ አንደኛው እንደሆነ ይገለጻል። ከአርሰናል ጋር ነው የዚህ ተጫዋች ስም በደንብ ሲነሳ የምናስታውሰው። ነገር ግን አሁን ላይ ማንቸስተር ዩናይትዶችም ይህንን ተጫዋች የማዘዋወር ፍላጎቱ እንዳላቸው እየተገለጸ ይገኛልና ማንቸስተር ዩናይትድም ወደ ዝውውር መስኮቱ ይህንን ተጫዋች ለማዘዋወር እንደገባ ነው እየተገለጸ የሚገኘው። ሌላኛው የአድሪያን ራቢዮ ጉዳይ ነው። አድሪያን ራቢዮ አሁን ላይ ወደ ማንቸስተር ዩናይትድ ብቻ መቀላቀል እንደሚፈልግ የተለያዩ ዘገባዎችን እየተመለከትን እንገኛለን። ተጫዋቹ ከሊቨርፑልም ፍላጎቶች ነበሩትና ሊቨርፑሎች ጥያቄ አቅርበውለት ነበር ለዚህ ተጫዋች፣ ነገር ግን ወዲያውኑ ውድቅ እንዳደረገው እየሰማን እንገኛለን እና አድሪያን ራቢዮ በቀጣይ ጊዜያቶች ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድሉ ሰፊ ነው። ለማንቸስተር ዩናይትድ በጣም ጥሩ ዜና የሚሆነው ይህ ተጫዋች በነፃ ዝውውር የሚገኝ ተጫዋች ነው። ምክንያቱም ኮንትራቱን ጨርሶ ነው ዩቬንቱስ የለቀቀውና ማንቸስተር ዩናይትድ ይህንን ተጫዋች መውሰድ ከፈለጉ የደሞዙን ጉዳይ ያስቡበት ይሆናል እንጂ ምንም አይነት የሚያወጡት ገንዘብ የለም። ለክለቡ ለዩቬንቱስ የሚሰጡት ምንም አይነት ገንዘብ እንደሌለ ነው የሚታወቀው። የዩቬንቱስ ተጫዋች የነበረው አድሪያን ራቢዮ ግን የሊቨርፑልን ጥያቄ ውድቅ ማድረጉን ሰምተናል። ተጫዋቹ ማንቸስተር ዩናይትድን መቀላቀል ብቻ ነው ፍላጎቱ እንደሆነ የሚገለጸው። ተጫዋቹ ጥያቄውንም ውድቅ ያደረገበት ዋነኛ ምክንያት ያ እንደሆነ ነው የእሱ ቅርብ ናቸው ተብሎ የሚነሱ ሰዎች እየገለጹ የሚገኙት። ማንቸስተር ዩናይትዶች ግን ከሚያስፈርሟቸው ተጫዋቾችም ውጪ እንዲሁ ሊያጧቸው የሚችሏቸው ተጫዋቾች እንዳሉ ይታመናል። እነ ቪክተር ሊንድሎፍ እንዲሁ ይወጣል ተብሎ ከሚታሰቡ ተጫዋቾች አንደኛው ነው። ስኮት ማክቶሚናይንም ለማስፈረም እንዲሁ እንቅስቃሴዎችን እያደረጉ ይገኛሉ የቱርክ ክለቦች። እንዲሁ ደግሞ ትናንትና ፉልሃምም ይህንን ተጫዋች ለማዘዋወር ጥያቄዎችን ማቅረቡን ሰምተናል። አሮን ዋን ቢሳካ ሌላኛው ተጫዋች ነው። ዌስትሃም ዩናይትድ እና ኢንተር ሚላን ይህንን ተጫዋች ለማዘዋወር በትልቁ እየተንቀሳቀሱ ነው የሚገኙት። በቅርብ ጊዜያቶችም የተጫዋች መልቀቁ አይቀሬ እንደሆነ እየተነገረ ይገኛል። በተለይ ደግሞ ናስር ማዝራዊ ይህንን ቡድን የሚቀላቀል ከሆነ የአሮን ዋን ቢሳካና የማንቸስተር ዩናይትድ ነገር በዚህ ዓመት ያከትማል ተብሎ ነው የሚጠበቀው። እንዲሁ ቅድም እንዳልኩት ስኮት ማክቶሚናይ በፉልሃም ራዳር ውስጥ ያለ ተጫዋች ነው። ማንቸስተር ዩናይትዶች ግን በዚህ የዝውውር መስኮት ሌላኛው ያስፈርሙት ይሆን ወይ ተብሎ ሲጠበቅ የነበረው ተጫዋች ዣቪ ሳይመንስ ነው። ይህንን ተጫዋች በኔዘርላንድ ብሔራዊ ቡድን ውስጥ ዘንድሮ በደንብ ተመልክታችሁታል። ንብረትነቱ የፓሪስ ሳን ዠርሜን ነው። ነገር ግን የሚጫወተው ለጀርመኑ ክለብ አርቢ ላይፕዚግ እንደሆነ ይታወቃል። ይህንን ተጫዋች ማዘዋወር ማንቸስተር ዩናይትዶች ፍላጎቱ ነበራቸው። ነገር ግን ተጫዋቹ ትላንትና ውሳኔውን ይፋ አድርጓል። በአርቢ ላይፕዚግ የውድድር ዓመቱን መቆየት እንደሚፈልግ ነው እየገለጸ የሚገኘው። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች የማምጣት እድላቸውን አሁን ላይ አጥተዋል ብሎ መናገር በግልጽ ይቻላል። በቀጣዮቹ ግን ሌሎች ዝውውሮችን የማድረጋቸው ነገር ግን ትልቅ እንደሚሆን ነው የሚታመነው። ከማንቸስተር ዩናይትድ ጋርም ልናነሳቸው የምንችላቸው ጉዳዮች እነዚህ ናቸው። ወደ ቤተሰቦቻችን ስላደመጣችሁን ከልብ አድርገን ነው የምናመሰግነው። ይሄ ሁለተኛው ቻናላችን ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። በልዩ ቻናላችን ላይ የዶክመንተሪና የትንታኔ ፕሮግራሞችን እናቀርባለን። በቅርብ ቀናት ውስጥ ደግሞ የተለያዩ ፕሮግራሞችን ይዘን ወደ እናንተ የምንመጣ ነው የሚሆነው። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግናችሁ። በቀጣይ ፕሮግራሞቻችን ላይ በደንብ ሌሎች ፕሮግራሞችን ይዘን እንመጣለን። ሀሳብ አስተያየት ልታጋሩን ትችላላችሁ። ቪዲዮአችንን subscribe፣ like ማድረጋችሁን አትርሱ። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ነው ፕሮግራሙን እየመራሁኝ ከእናንተ ጋር ቆይታን ያደረግኩት። አመሰግናለሁ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁ።